የተከበራችሁ አድማጮቻችን እንደምን ሰንብታችኋል? ግሎባል ስፖርት ከማርቆስ ኤልያስ ጋር ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። ዛሬ በተለየ እንግዳ ነው ወደ እናንተ የምንደርሰው። ዮርዳኖስ አባይ ቡድሎ ከ1992 ጀምሮ በኢትዮጵያ እግር ኳስ የሚታወቅ ስም ነው። የእግር ኳስ ሕይወቱንና ተያያዥ ጉዳዮችን በተመለከተ ከእናንተ ጋር ቆይታ የምናደርግ ይሆናል። ዮርዳኖስ አባይ ለቃለ ምልልሱ ፈቃደኛ ስለሆንክ ከልብ አመሰግናለሁ።
እኔም አመሰግናለሁ ማርኬ፣ ስላገኘው ደስ ብሎኛል።
እኔም በጣም ደስ ብሎኛል። ዮርዳኖስ አባይ ወያላ ገዳይ በሚለው ስም ነው ብዙውን ጊዜ ያው ቡድሎ ከሚለው ባሻገር የሚታወቀው እና ያንን ጊዜ ወደኋላ ተመልሰን እናስታውስ እስኪ። ስትሰማው ምናምን ምን ተሰማ መጀመሪያ?
ያው እንግዲህ ወያላ ገዳይ የሚለው ነገር ምን እንደሆነ እስካሁን ድረስ አላውቀውም። ግን ያው እንዲሁ ደጋፊ ያው በተለያየ ጊዜ ለተጫዋች ደስ ሲለው የተለያየ ስሞችን የተለያየ እንትኖችን ይሰጣልና በመልካም ነገር ነው የማየው።
Okay፣ መነሻ ደቻቱ ነው። ደቻቱ ደግሞ ብዙ እግር ኳስ ተጫዋቾች የፈራበት ቦታ ነው። የድሬዳዋ ደቻቱ እናስታውሳቸው እስኪ ለኢትዮጵያ እግር ኳስ ደቻቱ ያፈራቻቸውን ተጫዋቾች።
አዎ፣ ድሬዳዋ እንግዲህ በተለያየ ሰፈር ብዙ ተጫዋቾች ለክለብም ከክለብም አልፈው ከድሬዳዋ ወጥተው በብሔራዊ ቡድን በታዳጊ እንዲሁም ደግሞ በአዲስ አበባ ክለቦች በተለያየ የክልል ክለቦች ብዙ ተጫዋቾች አፍርታለች እና ደቻቱ ደግሞ የመጀመሪያው ግንባር ቀደም ነው ማለት እችላለሁ። እና ብዙ ተጫዋቾች አሉ ከኛ በፊት በጣም ብዙ እናሰግድ አለ ብዙ ማለት ከ father ከአባቴ ጀምሮ እኔ በደርሼ ባላያቸው ግን አባቴ በሚነግረኝ ብዙ ተጫዋቾች አሉና ለምሳሌ እንዲሁ ከኔ በፊት ያሉ ቅርብ እነ አሰግድ፣ እነ ኢድሪስ፣ አድላቸው በረኛ ብዙ ናቸው። እነ ያው ስምኦንም ወንድሜ፣ እነ የማነ ዘገየ እነዚህ ባቡር ውስጥ ሆነው እዛ አካባቢ ከአዲስ አበባ ከድሬዳዋ ሳይወጡ እዛው የተጫወቱና በጣም እነ ቀኝነህ ጥላሁን፣ በጣም እነ ጌታ ናርዶስ እና እነዚህ ጥቂቶቹን ነው እንግዲህ የገለጽኩት።
ናርዶስ አበበ።
አዎ፣ ናርዶስ አበበ እና በጣም በጣም ብዙ ተጫዋቾች አፍርታለች። እነዚህ ይሄን ይመስላሉ በጥቂቱ ነው እንግዲህ የገለጽኩልህ።
ምን ያህል ተጽዕኖ ፈጥሮብሃል? ለምሳሌ ወላጅ አባትህ አቶ ጌታሁን፣ አቶ አባይነህ ጌታሁን የነበራቸው ሚና በጣም አስደናቂ ነበረ። በአንድ ወቅት ኢንስትራክተር ካሳሁን ተካ ስለ ወላጅ አባትህ ሲናገር አስታውሳለሁ። ከኳስ ጋር በጣም ፈጣን እንደሆኑ፣ በሁለቱ መካከል የነበረው ጥምረት በኮተኒ ሲገልጽ ነበርና በእድገቱ ውስጥ የአባትህ ሚና፣ ከዛ ውጪ የታላቅ ወንድምህ የስምኦን ሚና ምን ይመስላል?
ያው እንግዲህ እንዳልከው ትልቅ ተጽዕኖ ፈጥሮብኛል። ግን ትልቁ ነገር እንዳልከው ድሬዳዋ በተለያየ ሰፈር ውስጥ ብዙ እግር ኳስ ተጫዋቾች ወጥተዋል እና ደቻቱ ደግሞ ሰፈሬ እንደመሆኑ መጠን እኔም ከዛ ወጥቻለሁ እና የእግር ኳስ እንትን ድሬዳዋ ላይ በጣም እንግዲህ ሰው አብዛኛው የስፖርት አፍቃሪ እንደሚያውቀው ብዙ ተጫዋቾች ከድሬዳዋ በደንብ በደንብ ፈርተዋል እና እሱ እንዳለ ሆኖ የእግር ኳስ ቤተሰብ ውስጥ ደግሞ ስትኖር ስታድግና እዛ ስትወለድ ደግሞ የበለጠ ከፍተኛ ተጽዕኖ ነው የሚፈጠርብህ። ለምን ወላጅ አባትህ ከዛ ወንድምህ ከዛ አንተ ደግሞ ስትመጣ የእግር ኳስ ሀገር ውስጥ ነው ያለው። ከእንደገና ደግሞ ቤተሰብህ በእግር ኳስ ውስጥ ሲሆን እንትን ያደርጋል፣ በጣም ከፍተኛ የሆነ አስተዋጽኦ ያደርጋል። እና እሱ ብቻ ሳይሆን አባቴም እኔ ትዝ ይለኛል በደንብ እያንዳንዱን ነገር ሰፈር ውስጥ ከመጫወት ጀምሮ እያንዳንዱን ነገር ሲያየኝ በምጫወትበት ጊዜ በተለያየ ምክር ጨርቃጨርቅ ገብቼ፣ ሁለተኛ ነገር ደግሞ ትዝ የሚለኝ ሁሌ የማስታውሰው የፔሌን መጽሐፍ ከዚህ ቀደም በተለያየ ጊዜ ገልጬዋለሁ እና የፔሌን መጽሐፍ ያስነብበኝ ነበር። እና ፔሌን በጣም ነው የሚወደው ያለው የእግር ኳሱ መንገድ ስነ ስርዓቱ ለእግር ኳስ የሰጠው ዋጋ እና ትዝ ይለኛል አንድ ቢጫ መጽሐፍ ነበረች እሷን በፊት ያስነብበኝ ነበር እና ይሄ ሁሉ ትልቅ ተጽዕኖ ነው የፈጠረብኝ ብዬ አስባለሁ።
እግር ኳስ ተጫዋች ለመሆን በምታደርገው ጥረት ድጋፍ ነበር ወይስ ትምህርት ላይ አተኩር የማለት ነገር ነበር?
ድጋፍ ነበር፣ ግን ይበልጥ ደግሞ ጎን ለጎን ትምህርቱንም እንድትማር ነው ቤተሰብ እንትን የሚልህ።
ግን ያው እግር ኳሱ በጣም ፍላጎቱ እንትን ስላለ ወደዛ የማዘንበሉ ነገር አለ እንጂ ሁለቱንም balance እያደረገ ነው ቤተሰብ እንትን የሚለው።
እንግዲህ በፕሪሚየር ሊጉ የመጀመሪያ ክለብ በትልቅ ደረጃ ከስፖርት ቤተሰቡ ጋር የተዋወቀው በድሬዳዋ ጨርቃጨርቅ ኮተኒ እንደነበር የሚታወቅ ነው። እና ከኮተኒ በፊት ወደ ኮተኒ እስክትገባ ድረስ የነበረውን ሂደት፣ ይሄ አሸዋ ሜዳ ላይ ወይም ደቻቱ ቦታ አካባቢ ባሉ ቦታዎች ላይ ከመጫወት ባለፈ ኮተኒ እስክትገባ የነበረውን ሂደት ወይም እግር ኳስ ተጫዋች እሆናለሁ የሚለው ስሜት የተፈጠረብህ ሰዓት አለና እስቲ ኮተኒ እስክትገባ ያለውን ጊዜ ንገረን እስኪ።
ኮተኒ ከመግባቴ በፊት አማተር ክለብ ሶጂክ የሚባል ክለብ ነው እና የሶማሌዎች ክለብ ነው። ያው ማለት እንትኖች የሶማሌ እንትኖች የያዙት ክለብ ነው። አብዛኛውም እዛ አካባቢ ያሉ ልጆች ናቸው። ወደ ከታይዋን በታች ያሉ አብዛኛውም እንግዲህ ሶማሌ የምልህ አብዛኛውም እንትናቸው እዛ አካባቢ ነው። አሰልጣኝ ግርማዬ ነው የባቡር አሰልጣኝ የነበረ፣ እሱ ነበር ሲያሰለጥነው የነበረው። ሌላው ደግሞ በዛ ሰዓት አሸናፊም አብራኝ ነበረች። እሷ ቀድማኝ ወደ ጨርቃ ጨርቅ ገብታ ነበር። ከሶጂክ በፊት ግን ያው ብዙ ጊዜ ሰፈር ውስጥ ወይ ደግሞ ክረምት ላይ በሚታወቀው በክረምት ላይ በመሰረት ሜዳ ውድድሮች ነው እንትን የምንለው። እና እንግዲህ ወደ ሶጂክ የሄድኩት በምርጫ ለማድረግ ነው። ማለት እዛ team ውስጥ ለመካተት ምርጫ ተደርጎ ያው ያንን ምርጫ አልፌ ሶጂክ አንድ አመት ምናምን ቢሆን ነው የተጫወትኩት። ከዛ በኋላ ነው ወደ ጨርቃ ጨርቅ B የመጣሁት። ጨርቃ ጨርቅ B ስመጣ ቢያንስ 5 ወር ወይ 6 ወር ነው የተጫወትኩት። ቶሎ ነው እንዳውም እድገቴ ከፍ ያለው ማለት ነው።
ከ B ቡድኑ ማለት ነው።
ከ B ቡድኑ። ያ ምንድን ነው? አንደኛ ያሳየሁት ነገር፣ ሁለተኛ ደግሞ ያ ቅድም እንዳልከው የቤተሰብ ተጽዕኖ ገባ። አንዳንዴ አባትህም ወይ ወንድም ቤተሰብ ኳስ ተጫዋች ወይ ስፖርት ውስጥ ስላሉ አንተም ትሆናለህ ማለት ሳይሆን ግን ያንተ ጥረት ወሳኝነት አለው። ገባ። ስለዚህ እኔ ያረኩት ጥረት፣ እኔ ያረኩት ነገር በአጭር ጊዜ ውስጥ 6 ወር 5 ወር ተጫውቼ B ወደ A ው ለማደግ አጋጣሚውን አግኝቻለሁ። ግን ከዛ በፊት ሶጂክም የተጫወትኩበት ጊዜያት ለእኔ ትልቅ አስተዋጽኦ ሆኖኛል። ወደ ድሬዳዋ B ገብቼ ቶሎ እንዳድግ ሶጂክ ውስጥ ያሳለፍኩት ነገር በጣም ትልቅ አቅም ሆኖኛል እና ይሄ ነበር ሂደቱ።
እንግዲህ ከስምንቱ ቡድኖች መካከል አንደኛው ነበር ድሬዳዋ ጨርቃጨርቅ ወይም ኮተኒ። 1990 ኢትዮጵያ ፕሪሚየር ሊግ ሲጀመር 1990 91፣ ከዛ በኋላ አንተ ባደግክበት 92 ላይ ነው ከሊጉ የወረደው። አንድ ከ12 ቡድኖች መካከል አንደኛው ብቸኛው ቡድን የወረደው እሱ ነበር። አንድ ቡድን ይወርድ ስለነበር እና ግን ጥሩ ጊዜ አሳለፍክ በዛ የውድድር ዘመን። እንዴት ነበረ የውድድር ዓመቱ 1992? ገና በ top flight ደረጃ ወይም ከፍ ባለው የሊግ እርከንና ለዋና ቡድን የተጫወትክበት ጊዜ ነበርና ጎልም ታገባ ነበረ። እንዴት ነበር አጠቃላይ?
አዎ፣ ድሬዳዋ እንግዲህ እኔ ያደግኩት ያው በደንብ መጫወት የጀመርኩት 92 ላይ ነው። ግን 91 ላይ እገባለሁ እወጣለሁ፣ እገባለሁ እወጣለሁ። ማለት በቢጫ እንደዛ አይነት እና ያቺ ራሱ አስተዋጽኦ አድርጎልኛል ለ92ቱ ስኬት።
በቢጫ ቲሴራ አይነት ነገር።
ገብቼ ታዳጊ ቡድንም ተመርጬ ነበር በዛ 92 ላይ። እና እንግዲህ ጨርቃ ጨርቅ በደንብ ዋና ውስጥ ገብቼ በደንብ መጫወት ስጀምር ያጋጠሙኝ በዛ ሰዓት በጣም senior የሆኑ ተጫዋቾች፣ ልምድ ያላቸው፣ አንድ ሁለት ለመጥቀስ እንኳን እንደ ዶቃ መጥቀስ ይቻላል። ከእሱ ጋር መጫወት ማለት ፍቃዱ ተካ፣ ከእሱ ጋር መጫወት ማለት እንግዲህ ባለህ እድሜ ላይ ከእሱ ጋር ስትጫወት ወደፊት ሊያጋጥም የሚችለውን ነገር ምንም ጥያቄ የለውም።
ፍቃዱ ተካ
በቃ መገመት አያዳክትህም። ግን ያ የሚሆነው ደግሞ ከእሱ ስር ሆነ ከእነሱ ስር ሆነ የምትባለውን ስትሰማ ወይ ደግሞ እነሱ ያሳለፉትን ነገር ምክራቸውን፣ share ልምዳቸውን ለአንተ share ሲያደርጉ አንተ ያንን በአግባቡ ስትጠቀምበት ብቻ ነው። እና እኔ ከእግዚአብሔር ጋር ደግሞ ከእነሱ ጋር ያሳለፍኩትን ነገር ምንም ወደዚህ ወደዛ ሳልል በደንብ ተጠቅሜባቸዋለሁ ብዬ ነው የማሳልፈው። እና ከነዛ አይነት የመሳሰሉ ተጫዋቾች ጋር ማሳለፍ፣ አሸናፊም ነበረች። ያው ከኔ በፊት ነው እሷ ከሶጂክ የመጣችው እና በጣም ብዙ እነ ሃይማኖት አሰልጣኝ ሀረሯ፣ እነ ኤፍሬም የሚባሉ እና በጣም በጣም ትላልቅ senior ተጫዋቾች ናቸው እና ከእነሱ ጋር ያሳለፍኩት ጊዜ ለመብራት ኃይል እንድታጭ ተደርጌያለሁ። መብራት ኃይል እንድገባበት የሆነው ትልቁ መንስኤ ትልቁ የእኔ ጥረት እንዳለ ሆኖ ግን ከእነሱ ጋር ያሳለፍኩት ልምድ፣ share ያደረኩት ነገር እኔን ትልቅ ወደ ከፍታው እየወሰደኝ ነበር ማለት ነው። እና በጣም የሚገርም ጊዜ ነው። እኔ ስለ ዶቃ እንዲህ ነው ብዬ የማወራው ነገር ማለት አንዳንዴ ስለ ሰው ለመግለጽ ይከብድሃል። እንዴት ብለን ለመግለጽ ያዳግተኛል። እና ከእሱ ጋር ብዙ ጊዜ ማሳለፌ ያችን 2 ዓመት ጊዜያት በ92 ላይ ጎል እኔና እሱ ነበር አብዛኛውን ጊዜ የምናገባው። እንደውም ከኔ ይበልጥ ብዙ ጎል እንደውም ሲያገባ የነበረው እሱ ነው። እና በጣም ጥሩ ጊዜ ነው ያሳለፍኩት እና ያ የጨርቃጨርቁ እንትን ለመብራት ኃይል ጥሩ እንትን ሆኖኛል። በቃ አዲስ አበባ ገብቼ ጥሩ የሆነ ተስፋና ጥሩ ብርሃን ከድሬዳዋ ጨርቃጨርቅ ነው ያየሁት እና ጥሩ ጊዜ ነው ያሳለፍኩት።
አሁን ኮተኔ የለም፣ ምንድን ነው የሚሰማህ?
ያው ማለት እንደ ክለብ ወይ እንደ ክልል እንደ ድሬዳዋ ብቻ ሳይሆን እንደ አገር የሆነ የሚሰማ ነገር አለ። ለምን ኮተኔ ውስጥ ያሉ፣ ድሬዳዋ ጨርቃጨርቅ ውስጥ ያሉ ተጫዋቾች ከተለያየ ሰፈር ውስጥ የመጡ ናቸው። ከዛም ብቻ ሳይሆን ከአዲስ አበባ መጥተው እንኳን የሚጫወቱ ልጆች ነበሩ። ስለዚህ ያ ክለብ በዛ ደረጃ በጣም ትልቅ ታሪክ፣ እኛ ካሳለፍነው አመታቶች የበለጠ ከዛ በፊት ከኛ በፊት ትልቅ ታሪክ ነበረው። በጣም ትልቅ ታሪክ። እኛ እንደውም ምንም ታሪክ በጨርቃጨርቅ ውስጥ አልሰራንም ብል ምንም እንትን አይሆንብኝም እና ያለፉትን ታሪኮች ስሰማና ሳቅ በጣም ትልቅ ታሪክ የነበረው ትላልቅ ተጫዋቾች እነ ካሳሁን ተካ፣ እነ አስራት፣ እነ ሉቻኖ የነበሩበት ገባ በዛ ደረጃ የነበሩ ተጫዋቾች የያዘ ክለብ ውስጥ ነው እኔ የተጫወትኩት። እና ያው በተለያየ ምክንያት ክለቦች ይፈርሳሉ፣ ይጠፋሉ እና እንደ ክልልም እንደ ሀገርም ያሳዝናል። ክለቦች እንትኖች ሲጠፉ ያው መንስኤው ምንድነው ተብሎ ቢፈተሽ ብዙ ችግሮች ልታወራ ልትናገር ትችላለህ። ግን ያው ያሳዝናል። ቢኖር ኖሮ ያው ድሬዳዋን ባቡር እሱም ተመሳሳይ ዕጣ ነው የደረሰው እና ቢኖሩና ከአንድ ክለብ አሁን ድሬዳዋ ከነማ ብቻ ነው። በፊት የተሻሉ ክለቦች ሶስት አራት ክለቦች ነበሩ።
እነ ባቡር፣ እነ ፖሊስ፣ ሲሚንቶ፣
አራትም አምስት፣ ቅዱስ ሚካኤል ብዙ ነበሩ እና እነ ኮካ ምናምን ብዙ ስለነበሩ አሁን አንድ ክለብ ብቻ ነው። እንግዲህ ሌላ ክለቦች እንደ በፊቱ እንዲፈጠሩ የሚመለከተው አካል እንግዲህ ይሄንን እኛንም ጨምሮ ብዙ ነገር መስራት ይጠበቃል ብዬ ነው የማስበው። እና እንደ እንትን ያሳዝናል። ብዙ ተጫዋቾች የት የት ሄደው እንደሚጫወቱ አታውቅም። በቃ አንድ ከነማ ነች። ከዛ በተረፈ ወጥተው ካልተጫወቱ በስተቀር ብቻ ያው ይሄን ያለው ነገር።
92 እንግዲህ ኮተኔ ወረደ። ከዛ በኋላ ዳግም አልተመለሰም። በዛ የመፍረስ ዕጣ ፈንታን የደረሰው ልክ እንደ ባቡር ሁሉ ማለት ነው። እና ከዛ ወደ ኤልፓ መጣ። ሙገርም ይፈልግ ነበር። አንተ ለድሬዳዋ ጨርቃጨርቅ ወይም ኮተኒ ስትጫወት ስምኦን ለኢትዮጵያ ቡና ይጫወት ነበር። ሁለታችሁም ተያይዛችሁ ኤልፓ ገባችሁ። የስምኦን ወደ ኤልፓ መምጣት ተጽዕኖ ነበረው ወይስ ኢትዮጵያ ቡና ቢቆይ አንተ ወደ ሙገር ትሄዳለህ ወይስ የነበረው ነገር እንዴት ነው? የኤልፓ አገባብ ሲፈልጉ የነበሩ ክለቦች፣ ከዛ ውጭ ኤልፓን ምርጫ ያደረክበት ምክንያት ምንድን ነው?
አዎ፣ እንዳልከው ማርክ፣ ጨርቃጨርቅ እያለው ነው የሙገር አሰልጣኝ መሰረት፣ አሁን ነፍሱን ይማረው ሞቷል። መሰረት እሱ ነበር እዚህ 4 ኪሎ ወክማ እነሱ የሚያርፉ ነበር የዛኔ ትዝ ይለኛል። እና እኛም ድሬዳዋ እዚህ መተን አርፈን እሱ ነበር የሚያዋራኝ ተደጋጋሚ። በቃ ብገባ ኖሮ እንደው በመሰረት ምክንያት ሙገር ገባ ነበር። እና በዛን ወቅት ላይ እንዳልከው ስምኦን ደግሞ ከቡና ወደ መብራት ኃይል የሚመጣበት ጊዜ ነበር። ስምኦን ደግሞ ከመሰረት ጋር ጥሩ ወዳጆች ናቸው። እና ስምኦን ወደዛ መግባቱ አዎ ተጽዕኖ አድርጎብኛል። ሁለተኛ ደግሞ መሰረት ጥሩ ነገር ነበር ማለት contact ምን እንዳደርገው ያዋራኝ ነበር በፊት እና መሰረትም ከስምኦን ጋር ተናግረው ገባ በቃ አላለ የተሻለ ነገር በቃ መብራት ኃይል ቢገባ ብለው መሰረትም ጥሩ እንትን በማሳየቱ በቃ ስምኦንም ያው እኔ እዚህ ያለው መብራት ኃይል የተሻለ ክለብ ነው፣ ጥሩ ያው ስም ያለው ክለብ ነው በሚል አግባብቶኝ ምን ብሎኝ እንግዲህ ወደዛ ወደ መብራት ኃይል ልሄድ ችያለሁ።
ኤልፓ 93፣ 94፣ 95 እስከ ታህሳስ ወር ቆይታ አድርገሃልና መቼም ያ ኤልፓ ዳግመኛ መች ነው የሚመለሰው የሚለው የብዙዎች የኤልፓ ደጋፊዎች ብቻም ሳይሆን የብዙ የስፖርት ቤተሰቦች ጥያቄ ነበር እና በዛ ደረጃ በጣም ስኬታማ ጊዜያት ነበረና የ2 ዓመት ተኩል ቆይታን በተመለከተ እስቲ በአንተ አንደበት እንስማው።
እንግዲህ ያው እግዚአብሔር ይመስገን በጣም አሪፍ ጊዜ ነው ያሳለፍኩት፣ ደስ የሚል ጊዜ፣ በውጤት በስኬት ደስ ማለት ምንም ሳልከፋበት ያሳለፍኩት አመት ነው።
በግልም እንደ ቡድንም።
በግልም እንደ ቡድንም። ግን ያው ስወጣ መጨረሻ ላይ ግን ያው አንዳንዴ መውጣት ሳትፈልግ አንዳንድ ነገሮች ያስገድዱሃል እንድትወጣ። ስለዚህ እኔ ከጨርቃጨርቅ ወደዚህ ስገባ ቅድም እንደነገርኩ ጨርቃጨርቅ ውስጥ ያሳለፍኩት ከ senior ተጫዋቾች ጋር ተመሳሳይ የሆነ ነገር ነው መብራት ኃይል የሚያጋጥመኝ። የመብራት ኃይሉ ደግሞ በጣም የተሻለ በቃ በሶስት የተከፈለ የእድሜ እንትን ነበር፣ እርከን ነበረው። እነ አፈወርቅ፣ በእነ አፈወርቅ ደረጃ፣ በእነ ስምኦን ደረጃ፣ እነ ጸጋዛብ፣ እነ ተክሌማ አንዋርም፣ ከዛ በታች ደግሞ መሀል ላይ የሆኑ ተጫዋቾች ደግሞ አሉ።
አንዋር፣
ታችን ያሉ ደግሞ ያደጉ ልጆች አሉና
በመሀል ያሉት እነ ሙሴ ንፍታሌም፣ ያ
አዎ፣ ከስር ደግሞ ያደጉ እነ ቡዛየው፣ እነ ታሜ።
እነ ቻይና ዴልፔሮ።
አዎ፣ ይሄ ትልቅ ለውጤቱ ዋነኛ ዋነኛ መሰረቱ እሱ ነው ብዬ ነው የማስበው። እና እዛ ቡድን ውስጥ መቀላቀል በራሱ አመጣጤም ጥሩ ነበር ከጨርቃጨርቅ ስገባም ደግሞ የገባሁበት ክለብ በዚህ አይነት ሁኔታ ነው። ሌላው ደግሞ አሰልጣኙም ደግሞ ጋሽ ሀጎስ ትልቅ ልምድ ያላቸው፣ እኔ በዛች የዝግጅት ወቅት ብቻ ባገኛቸውም ያው ስማቸው በጣም ትልቅ ነው። ትልቅ ታሪክ በመብራት ኃይል ውስጥ ያሳለፉ ሰው ናቸው። እና በጣም ደስ የሚል ጊዜ ነው ያሳለፍኩት። ትልቁ ነገር አንዳንዴ ስኬታማ ስትሆን ከቡድኑ ውጤታማነት ወይ ከህብረቱ ስራ ውጪ ያንተ የግል ስራ የግል ጥንካሬ ይወስነዋል። እና ይመስለኛል እያንዳንዳችን ልጆች ከቡድን ስራ ይልቅ በግል ስናደርግ የነበረው ነገር ጥሩ ስለሆነ ነው ህብረቱም ጥሩ ሆኖ ያሳለፈው ብዬ ነው የማስበው። አንዳንዴ በግል ጥሩ ካልሆንክ ህብረቱ ላይ ስትገባ ችግር ነው እንጂ የምትሆነው፣ ገባ ያንን ህብረት ልትደግፈው አትችልም። ስለዚህ እያንዳንዳችን እና አፈወርቅ ከላይ ሆነው እያንዳንዱን ነገር ይቆጣጠሩናል፣ እኛም እናከብራቸዋለን። የሚባለውን ነገር ከመስመር ውጭ አይሆኑም። ማንም ተጫዋች senior ተጫዋቾች ይከባበራሉ። አንድ ችግር ሲመጣ ያው ከዛ በኋላ ጋሽ ሀጎስ ነፍሳቸውን ይማርና እነሱ እሳቸው ካለፉ በኋላ ጉልላት ነበር። እና ጉልላትንም ደግሞ እንደ ወንድም እንደ ተጫዋችም እንደምን senior ተጫዋቾች ይደግፉት ነበር። በቃ ችግር ሲኖር ተሰብስበው ይሄ ቢሆን እንዲህ ነው ተባብለው እና ህብረት ያለበት መከባበር ያለበት ትላልቆቹ ራሱ እኛን ወርደው የሚያከብሩበት ደረጃ ነበር። ስለዚህ ሙሉ የሆነ team ነበር በሁሉ ነገር ማለት ነው። እና በጣም እኔ እግዚአብሔር ይመስገን ያው የሚሄድበትን ቦታ ጥሩ ጥሩ ቦታ እግዚአብሔር አስገብቶኛል ብዬ ነው የማስበው እና በጣም እድለኛ ነኝ ብዬ ነው የማስበው። እና ጥሩ ጊዜ ነው ያሳለፍኩት።
93 ላይ እንግዲህ የሶስትዮሽ ዋንጫ ባለቤት ሆናችሁ የፕሪሚየር ሊግ ጥሎ ማለፍ፣ ከዛ ውጭ አሸናፊዎች አሸናፊ፣ እንደዚሁም ደግሞ አራተኛ ዋንጫ ብዙዎች አይጠቅሱትም የዚህ የጸባይ ዋንጫ የሚባለውን ሁላ አራት ዋንጫ አድርገን እንውሰደውና በግልም ደግሞ 24 ጎል ያስቆጠርክበት ነው። ጊዮርጊስ ላይ ሃትሪክ ሰራ። እንደውም ለአሰልጣኝ አስራት ኃይሌ ስንብት ምክንያት እንደሆንክ ግልጽ ነው። በወቅቱ ያው of course ቡድኑ 4-1 ተሸንፎ ነው ጊዮርጊስ ኤልፓ 4-1 ባሸነፈበት ጨዋታ። ከዛ ውጪ የአባይ ልጆች ሙገርን አጥለቀለቁ የሚለው ሙገርን 5-0 በሆነ ውጤት ስታሸንፉ አንተ ሶስት ጎል አስቆጠርክ፣ ስምኦን ሁለት ጎል አስቆጠረና እነኚህን ሁኔታዎች እስቲ ወደኋላ መለስ ብለህ እያቸው። 24 ጎሎች፣ ሁለት ሃትሪኮች አስበው ነበር? ገና አሁን እድሜ መቁጠር ባይሆንም 20 ዓመት እንኳን የሞላ አይመስለኝም በወቅቱ ያንን ስታደርግ። ምናልባት በእድሜ ትንሹ ኮከብ ጎል አግቢ በኢትዮጵያ እግር ኳስ ዮርዳኖስ አባይ ቡሎ ሊሆን ይችላል ብዬ አስባለሁ። እና እስቲ ወደኋላ እንመለስ፣ 24 ዓመት ወደኋላ።
አዎ፣ እንግዲህ ያ ጊዜ በጣም የሚገርም ጊዜ ነበር። በጣም ጥሩ ደስ የሚል ጊዜ እና ያው አንዳንዴ ትዝታህን ወደኋላ መለስ ብለህ ስታስበው ጥሩ ጥሩ ትዝታዎችን ነው የሚመጡብህ። መቼስ ያው መጥፎ ትዝታዎች ምንም የሚያደርጉት ነገር የለም። እና ያ ቡድን በጣም ለእኔ በጣም ለየት ያለ ቡድን ነው። ቅድም እንደነገርኩ በሁሉ ነገር የተሟላ ቡድን ነው። በቃ ያ ቡድን ረጅም ዓመት መጓዝ የሚችልበት አቅም ነበረው። ያንን ማድረግ የሚቻለው ደግሞ በእኛ ሀገር ደረጃ ያው አስተዳደራዊ ሁኔታዎች በጣም ጠንካራ መሆን አለባቸው። Team ን እንዴት ነው የምትመራው? የ team ኡን ቡድኑን የሚመራው አካል የበላይ ጠባቂ ምን አይነት አቅም አለው? እነዚህ እነዚህ ነገሮች team ኡን ረጅም ዓመት ይወስደዋል በውጤት ወይንም ደግሞ ወደኋላ ያስቀረዋል። በቃ የማምንበት ነገር ይሄ ነው። ስለዚህ ያ በዛ ጊዜ ላይ የመጀመሪያ ዓመት ከድሬዳዋ መጥቼ መብራት ኃይል ገብቼ በዛ ደረጃ 24 ጎል ማግባት ማለት ለእኔ ትልቅ ነገር ነው። እና የዛ የ24 ጎል መንስኤው ትልቁ እንትን የኔ የግል ጥረት እንዳለ ሆኖ ቡድኑ ግን በጣም የተለየ ቡድን ነበር። እኔ ሁሌ በግል ስኬታማ ብትሆንም ያ ስኬት የመጣው ከአንተ ውጭ ደግሞ የቡድን አጋሮች ሁል ጊዜ ሊነሱ ሊመሰገኑ ይገባል ብዬ ነው የማስበው። እና የትኛውን ከየቱ አወዳድሬ እንደምጠራልህ አላውቅም። ከኋላ ጀምሮ እስከፊት ድረስ በጣም ምርጥ ምርጥ ቡድን ነበር። በቃ መከባበር አለ፣ ምን አለ። እኔ ምንም ነገር በቃ ምንም የምፈራው ነገር የለም። በዛ ሰዓት የምፈራው ነገር የለም ስለ ጎል አግብቼ እንደምወጣ ነው ሁል ጊዜ አይምሮ የሚነግረኝ። ለምን ቡድኑ ያንን መንፈስ ሰጥቶኛል። ከኋላ ተክሌ አለ እና አፈወርቅ ከኋላ አሉ፣ ተክሌ መሀል ላይ አለ እና እነ ተክሌ እነ ያሬድ እነ አለማየሁ ዴልፔሮ እነሱ እነ ቻይና አለች፣ እነሱ የሚሰጠኝን ኳስ ምንም ሳልጨነቅ እንደማገባ ሙሉ እምነት ኖሮኝ ነው ወደ ሜዳ እንኳን የምገባው።
ቻይና።
ይሄ ነገር የተፈጠረው ትልቁ ምክንያቱ ቡድኑ የተሟላ የተደራጀ ነገር ነው። እና 24 ጎል ማለት እንዳውም ከዛ በላይ ማግባት የምችልበት ብዙ አጋጣሚዎች ነበሩ። ያው ኳስ miss የምታደርጋቸው አሉ እና ዞሮ ዞሮ ያም በዛ ሰዓት በዛ እድሜ ያንን ጎል ማግባቴ ለእኔ እዛ ቡድን ውስጥ መኖሬ ነው ትልቅ አስተዋጽኦ ያደረገልኝ ብዬ ነው የማስበው። ስለዚህ በዛ ጊዜ የነበሩ ተጫዋቾች ያው ለእኔ ለጎል ማግባቴ ብቻ ሳይሆን ለስኬቴ፣ ለእግር ኳስ ስኬቴ በጣም ትልቅ አስተዋጽኦ አድርገውልኛል ብዬ ነው የማስበው።
ያ ከዛ ውጪ በግል ትልቁ አንድ አጥቂ ምንድነው? ምን አይነት quality ነው ሊኖረው የሚገባው? ጎል አግቢም ለመሆን፣ እንደ ቡድን ለመጫወትም ሰዎች ስላንተ የሚነግሩ ነገር ያንተ quality ምንድነው ብለው ነው የሚነግሩ?
ብዙ ጊዜ እንደው ይቺን ነገር የተለያየ ሰዎች የተለያየ ነገር ይነግሩኛል እና ብዙ ጊዜ ኳስ አሸፋፈን ይሉኛል። ሁለተኛ አንዳንዱ ደግሞ position ላይ በጣም ጎበዝ ነው። ሁለተኛ እዚህ ጥግ አካባቢ ሲያገኝ አንድ ለአንድ ሰው የማለፉ ነገር በጣም እንትን ነው ብዙ አስተያየት የሚሰጡኝ። እና እኔ ግን ትልቁ ነገር ማርክ አንድ ያየሁት የተረዳሁት ነገር እየተጫወትኩም የመጀመሪያው ነገር አሁንም በስልጠና ላይ ሆኜ የመጀመሪያው ነገር የኔ አቋም የኔ የማምንበት የእግር ኳስ እንትን ዲሲፕሊን ነው። በቃ ስነ ስርዓት። ይሄ በደንብ በደንብ አርግቶ ለእኔ ጠቅሞኛል ብዬ ነው የማስበው። በደንብ እየተጫወትኩም እያለ አሁን በስልጠና ላይ እያለሁ የማደርገው የማራምደው አቋም ለእኔ በደንብ ጠቅሞኛል። ይሄ እኔ የኔ ፍልስፍና ወይ እኔ ያመጣው ሳይሆን ዓለም ላይ እየተደረገ ያለ በቃ እግር ኳስ መጀመሪያ የሚፈልገው ምንድነው? ስነ ስርዓት ነው፣ ዲሲፕሊን ነው፣ ስራን ማክበር ነው። ህይወት ራሱ ህይወትን life ን በ life ውስጥ በጣም ዲሲፕሊን ካልሆንክ ጥሩ life አትኖርም እኔ እስከሚገባኝ። እና አንደኛው ዲሲፕሊን መሆን፣ ሁለተኛ ደግሞ ለእግር ኳሱ ለዛ ህይወቴ ብለህ ለያዝከው ስራ ኃላፊነት አለብህ። በቃ ነገ በቃ ነገ አንድ ቦታ ለመድረስ ራስን በትክክለኛው መንገድ በትክክለኛው መስመር ውስጥ ማቆየት አለብህ።
Committed መሆን።
ሁለተኛ ጊዜን ከስራ ከእግር ኳስ ውጭ እንዴት ነው የምታሳልፈው? ከእግር ኳስ ውጭ ያለ ማህበራዊ ኑሮ ሜዳ ላይ ለምታደርገው ነገር ወሳኝነት አለው። እኔ አንድ የገባኝ ነገር ይሄ ነው፣ ወሳኝነት አለው። ማህበራዊ ኑሮ፣ እረፍት እንዴት ነው የምታሳልፈው? ጓደኞች እነማን ናቸው?
ገባህ? እነዚህ ሲሰበሰቡ ነው ሜዳ ላይ አንተ ውጤታማ ልትሆን የምትችለው ብዬ ነው የማስበው። ሁለተኛ ደግሞ ሜዳ ላይ training ላይ team ውስጥ ያለ ከልጆች ጋር ከአሰልጣኝ ጋር ያለ መግባባት ለአንተ ለወደፊት የእግር ኳስ ህይወት በጣም ወሳኝነት አለው። እና እያንዳንዱ እነዚህ ነገሮች ሲሰበሰቡ ገባ ውጤታማ ያደርጓል። ምንም አትሆንበት ምክንያት የለም። Team ኡ እንኳን ጥሩ ባይሆንም አንተ በግል የተሻልክ ሰው መሆን አይቀርም። እና እነዚህ አንድ ላይ ሲሆኑ እነዛን ያ ዮርዳኖስ የሚለውን ሰው አውጥተውታል ብዬ ነው የማስበው።
እንግዲህ ኤልፓ 1993 24 ጎሎች፣ ሁለት ሃትሪኮች፣ ከዛ ውጭ 1993 24 ጎሎች ካስቆጠርክ በኋላ ከፍተኛ ኮከብ ጎል አግቢ ሆነህ አጠናቀህ ከቡድኑ ጋርም ስኬታማ ጊዜያትን አሳለፍክ። 94 ደግሞ 20 ጎሎችን አስቆጠርክና ቀጣዩ ዓመት ላይ ግን ቡድኑ የ93ቱን ስኬት ይደግማል ተብሎ ሲጠበቅ ያንን ማሳካት አልቻለም። በዛ መንገድ ላይ ነበረ። ምክንያቱ ምንድን ነው? ኤልፓ ስኬቱን ላለመቀጠሉ በምክንያትነት የሚቀርበው ነገር ምንድን ነው? 94 ላይ አንድ ጨዋታ ሁሉንም ነገር ይገልጸዋል ብዬ አስባለሁ። ከመድን ጋር ያደረጋችሁት የጥሎ ማለፍ የፍጻሜ ጨዋታ 3-0 እየመራችሁ እስከ ረፍት፣ ከዛ ሶስት ጎሎች መድን አስቆጠረ። ከዛ በመለያ ምት ወይ penalty shootout ተሸነፋችሁ እና ያ ታሪክ በዓለም እግር ኳስ ከ3 ዓመት በኋላ በሊቨርፑል እና በኤሲ ሚላን መካከል ተከስቶ ነበር በካማል አታቱርክ ኦሎምፒክ ስታዲየም። እና ምንድን ነው 94 የተፈጠረው? ኤልፓ ጥሩ ጅማሮ አድርጎ በኋላ ላይ ላለመቀጠሉ።
እንግዲህ እንዳልከው አዎ ጥሩ ጅማሮ አርግቶ ከዛ በኋላ እየወረደ መጥቷል። እና አንዳንዴ ኢትዮጵያ እግር ኳስ ውስጥ አንድ አሁንም ድረስ ያየሁት ነገር አንድ ዓመት ዋንጫ ከተበላ በኋላ ሁለተኛው ዓመት ላይ ወጥ የሆነ አቋም ገባ ደረጃ ውስጥ ወይ ዋንጫ እየተበላ መሄድ፣ እኔ ያው ብዙ ጊዜ በጊዮርጊስ ነው የምናውቀው። አብዛኛው ጊዜ ጊዮርጊስን ነው የምናውቀው። ረጅም ጊዜ ተከታታይ ድግግሞሽ ያለ ውጤት ማምጣት ማለት አዎ ሶስት ተከታታይ እንደዚህ አዎ።
ሁለት ተከታታይ፣ ሶስት ተከታታይ፣ አራት ተከታታይ።
ሌላ ክለቦች ላይ ግን እንደዚህ አይነት ነገር የለም፣ ኤልፓንም ጨምሮ። እና ምንድን ነው ብዬ ሳስብ ይመስለኛል እንደ ምሳሌ ብወስድ፣ እኔ ጊዮርጊስን እንደ ምሳሌ ብወስድ አንድ የሆነ በቃ እንትን አለ፣ የሆነ team ውስጥ አንድ የተለመደ ነገር አለ። የትኛውም ተጫዋች ሲመጣ ዓላማው ውጤት ነው። ውጤት ለማምጣት ደግሞ ምንድን ነው የሚያስፈልገው የሚባለው ነገር team ውስጥ አለ። እና በዛ team በዛ የውጤት መስመር ውስጥ ሁሉም ተጫዋቾች ይገባል። እዛ መስመር ውስጥ ከዛ መስመር ውስጥ ውጭ የሆነ ሰው ጊዮርጊስ ሊቀበል አይችልም። እና አንድ አቋም አለው ክለቡ። ውጤት ማምጣት አለብን። እንዴት ነው ማምጣት ያለብን? የራሳቸው መንገድ አለ፣ የራሳቸው ያስቀምጡት እንትን አለ። እና በዛ መስመር ውስጥ ሁሌ ስለሚጓዙ ነው ውጤት የሚያመጡት ብዬ በቃ ባመኑበት አቋም ማለት ነው። እና ሌላው ክለብ ጋር ግን እንደዚህ አለ ብዬ አላስብም። ሁለተኛ ደግሞ የክለብ አስተዳደር፣ የበላይ ጠባቂዎች ክለቡን የሚያስተዳድሩበት መንገድ ገባህ?
ትክክል ነው።
ያ team ኡን አንድ ዓመት ዋንጫ ከበላ በኋላ ሁለተኛው ዓመት እንዳይበላ ያደርገዋል ብዬ ነው የማስበው። ለምን ምናልባት ለአንድ ለ93 ብቻ ዋንጫ እንዲመጣ ስራ ከሰራ 93 ላይ ብቻ ነው ዋንጫ የሚያመጣልህ ማለት ነው። ግን እቅድህ 5 ዓመት ከ5 ዓመት ውስጥ ሶስቱን ዓመት ዋንጫ አመጣለሁ ብለህ እቅድ ካረክ ገባ የ5 ዓመት ስራ ነው የምትሰራው ማለት ነው። ግን ለአንድ ዓመት ይሄን ዓመት ግዴታ ዋንጫ አመጣለሁ ማምጣት አለብኝ፣ ይሄ ክለብ መብራት ኃይል ማምጣት አለበት ብለህ 100 200 ሚሊዮን ብር ብታወጣ okay ልትበላ ትችላለህ። የትኛውንም ተጫዋች ሰብስበህ በጥሩ ገንዘብ። ከዛ ዓመት በኋላ ግን team ኡ እየወረደ ነው የሚመጣው። ስለዚህ ይሄ እቅድ ግብ የት ነው በ5 በ6 ወይ በ10 ዓመት ውስጥ team ኡ መድረስ መቀመጥ ያለበት፣ በዚህ ዓመት ውስጥ ስንቴ ዋንጫ መብላት አለበት፣ ደረጃም ከሆነ ደግሞ ከዚህ ደረጃ ውስጥ መውጣት የለበትም። እነዚህ ነገሮች እና መብራት ኃይል በዛ ጊዜ ውስጥ ይሄ ነገር ነበረው ብዬ አላስብም። 93 ዋንጫ ነበር፣ ያቺ ነገር ተበላች። በቃ ከዛ በኋላ የነበረው እቅድ ምን እንደሆነ እንኳን የሚታወቅ አይመስለኝም እንጂ የነበሩት ተጫዋቾች የነበርነው ስብስብ maximum ቢያንስ 3 4 ዓመት ድረስ ዋንጫ ባትበላም እኮ ከ1 እስከ 2 ውስጥ እየወጣ ውጤታማ መሆን ትችላለህ። ሁለተኛ መውጣት ራሱ እኮ team አለ ማለት ነው። ለዋንጫ ተፎካካሪነት ቅርብ ነው ማለት ነው። ስለዚህ በዚህ ደረጃ ውስጥ እንኳን ከ1 እስከ 3 ውስጥ መውጣት ማለት ትልቅ ነገር ነው። ውጤታማ ነህ ማለት ነው። Team ኡ እየተሰራ ነው፣ ጥሩ ላይ ነው ማለት ነው። ስለዚህ ያ ነው እኔ የሚመስለኝ ማርክ።
አስተዳደራዊ ድክመቶች በተጫዋቾቹና በአመራሩ መካከል አለመግባባቶች ነበሩ የሚል ነገርም ይነሳል። በወቅቱ ለምሳሌ ከዮናስ ገብረ ሚካኤል ጋር የተፈጠረው አለመግባባት፣ ኦፕሬሽን አድርጎ ሳውዲ አረቢያ በሄደበት ጊዜ የተፈጠረው ነገር፣ ከዛ ውጪ ቁልፍ ተጫዋቾች መቅጣት አይነት ከአመራሩ ጋር ብቻ እንደዚያ ነገሮች ነበሩና ያስ የፈጠረው ተጽዕኖ ምን ነበር?